የሚሰጥ ሲመጣ ስለ ሃይማኖቱም አይደንቀውም፣ ስለ ክብሩም አይደንቀውም፣ ስለ ሁሉም። ገንዘብን መመኘት እንደዚህ ነው። ገንዘብን መውደድ የምን ሁሉ ስር ነው ብለናል? የክፋት ሁሉ ስር ነው። አንዳንዶች ይህን ሲመኙ ምን አሉ? ራሳቸውን ትተው ራሳቸውን በምን ወጉ ይላል? አቤት በክፋት ወጉ ይላል። ገንዘብ ማነቆ ነው። ክብር፣ የዚህ ዓለም ክብር ማነቆ ነው። ብዙዎቻችን ፍሬ እንዳናፈራ የሚያደርጉ እነዚህ ናቸው። ለገንዘብ ስንል ከእውነት እንሸሻለን። የበለጠ ገንዘብ ለማግኘት የሌሎችን ሀብት የምንወስድ ሰዎች አለን። ከእግዚአብሔር ሕግ ውጭ ነው። ከእግዚአብሔር ፍቅር ያወጣናል። በረከቱም ያን ያህል አይሆንም። ገንዘብ መውደድ የሚደንቃቸው አንድ ላይ ያነበብኩት ታሪክ አለ። አንድ በጣም ሀብታም የሆነ ሰው እጅግ በጣም ገንዘብ መስጠት የማይወድ ነው፣ ግን እጅግ ባለጸጋ ነው። እና ከጓደኞቹ ጋር ቁጭ ብሎ እንዴት ገንዘብ ማጠራቀም ትልቅ ባለጸጋ እንደሚያደርግ ሲነጋገሩ የድሮ ሕይወታቸውን የልጅነታቸውን አስታወሱ ይላል። እና በልጅነታቸው ከእህቱ ጋር የነበረውን ታሪክ ሲያወራ እህቴ ይላል ገንዘብ ከመውደዷ የተነሳ በሕፃንነቷ ሳንቲም ሰጥቻት ሳንቲሙን በእጇ ጨብጣ ቆይታ ለመመለስ ቀን ሙሉ ከብቶችን ትጠብቅ ነበር ይላል። ሳንቲም ይሰጣታል፣ ከብቶችን ስትጠብቅ ውላ ሳንቲሙን በእጇ ይዛ ነው የምትውለው። ኋላ ግን ማታ ሲመጣ ትመልስለታለች። ገንዘብ ከመውደድ የተነሳ እና በዚያ ይሳሳቃሉ ጓደኛሞች ማለት ነው። አንደኛው ግን አይስቅም ነበር እና ይደንቀ ለምን አትስቅም አሉት። ዛሬስ አንተ ምን እየሰራ ነው? ዛሬ እግዚአብሔር የሰጠህን ገንዘብ ሰብስበህ በእጅህ ይዘሃል። ነገ ግን ትሞታለህ፣ ይዘኸው አትሄድም፣ ገንዘቡን ትመልሳለህ። ዛሬም አንተ የተለየህ አይደለም። ገንዘብ መውደድ እንዲህ ነው። ለሌሎች ማሰብ አንችልም። ለተራቡት መርዳት አንችልም። የተቸገሩትን መዘከር አንችልም። የሚቸግረኛ ቤተሰብ እያለንም ለእኛ ምቾትና ቅንጦት የምንኖር ሰዎች ነን። ስለ ገንዘብ ሕይወታችንን እንሰጣለን። እንዲህ አይነት ሕይወት ነው ገንዘብ ወዳድነት ማለት ነው። የዚህ ዓለም ሕይወት ማነቆ የሚሆነን ብቻ አይደለም። ስልጣንን የሚወዱ አሉ። ስልጣንን ለመያዝ ሲሉ ሌሎችን የሚያሳድዱ ብዙዎች ናቸው። ስልጣንን ለመያዝ ሲሉ ስለ ሃይማኖታቸው የማይገዳቸው ብዙዎች ናቸው። በሰዎች ደም የሚረማመዱ ብዙዎች ናቸው። ደምን አፍስሰው ወደ ላይ ወደ ስልጣን የሚመጡ ይህ ማነቆ ነው፣ ከእግዚአብሔር ቤት ያወጣል። ማነቆ ይህ ብቻ አይደለም። ከንቱ ውዳሴ በተለይ በመናንያን ላይ ትልቅ መጥፎ መሰናክል እንደሆነ ይናገራሉ። ሰዎች በበጎ ምግባር ጥሩ ስራ ይሰራሉ። መንፈሳዊ ሕይወታቸው ይማርካል። ስራቸው ደስ ያሰኛል። በቤተ ክርስቲያን አሳቢነታቸው፣ ተቆርቋሪነታቸው፣ ሰውን ረጂነታቸው፣ አስተሳሰባቸው ይማርካል። ያ የሚማርከው ስራቸው በሰው ላይ አድናቆት ሲያገኝ ክብሩን ለእግዚአብሔር ከመስጠት ይልቅ ለራሳቸው ክብር ያውሉታል። በዛን ጊዜ ማነቆ ሆኖ ይጥላቸዋል ይላል ከንቱ ውዳሴ። አንድ ምሳሌ በዚህ አለ። ሁለት ዳክዬዎችና አንድ እንቁራሪት በአንድ ኩሬ ውስጥ ይኖሩ ነበር ይላል። በክረምት ውስጥ በደስታ ደስ ብሏቸው አሳለፉ አብረው በህብረት። በጋው በመጣ ሰዓት ግን ያቺ ኩሬዋ ስትደርቅ ችግር ፈጠረባቸው ይላል እና ጥለው መሸሸት ፈለጉ። ከዚያ እነዚያ ዳክዬዎች ይበራሉ፣ እንቁራሪቷ ግን መሄድ አትችልም። እና እንዴት እንደሚረዷት አስበው ጨንቋቸው ሲያስቡ ሲያወጡ ሲያወርዱ እንቁራሪቷ አንድ ሀሳብ መጣላት። አንድ እንጨት ይዘን ሁለታችሁ በዚህና በዚህ ብትይዙና እኔ ባፌ ነክሼ እንጨቱን ቢይዝ ይዛችሁ መሄድ ትችላላችሁ ብሎ ሀሳብ ታመጣለች። ጥሩ ሀሳብ ነው እና እንጨቱን ያዙ። እሷም በጥርሷ እንጨቱን ይዛ ይዘዋት መብረር ጀመሩ። እና በጋ ነው ይሄ ዘሪው ዘሩን የዘራውን ፍሬውን ለማየት ወጥቶ ማሳውን እያየ ሳለ ያያቸዋል። እነዚህ በጣም ይደንቀዋል። በአዕዋፍት መካከል ይሄ ጥበብ መኖሩ እና ያይና እጅግ ይገርማል። ለመሆኑ ይህን ሀሳብ ማን ያፈለቀው አለ። እንቁራሪቷ እኔ ነኝ ስትል ወደቀች ነው የሚባለው። ክብሩ እንዳያልፋት እኔ ነኝ፣ እኔ ባይነት፣ ልደነቅ ባይነት፣ ልታይ ባይነት የደከምንበትን የተሻገርነውን ሁሉ ያሳጣናል። ያገኘነው ክብር ወደ ላይ የወጣነውን ያወርደናል። ከንቱ ውዳሴ ማነቆ ነው። ሰዎች ከወጡ ካደጉ በኋላ እንቅፋት የሚሆናቸው ይሄ ነው። ከንቱ ውዳሴ አንዱ ነው። ገንዘብን መውደድ አንዱ ነው። የዚህን ዓለም ስልጣን መናፈቅ አንዱ ነው። ብዙዎች ተስፋ አድርገናቸው ነበር። ከመሪዎች አንዳንዶቻችን ሀገር ቤት ሃይማኖት አላቸው ምናምን ሲባል ተስፋ ታደርጋላችሁ። ግን ጥለው ሃይማኖቱን ረሱና ላወቁበት ግን በረከት ነው። ላወቁበት ግን መልካም አስተዳደር ነው። ለተረዱት ግን እግዚአብሔርን ዝቅ ብለው የሚያገለግሉበት፣ ሕዝቡን የሚመግቡበት በረከት የሚያገኙበት ነው። ስለዚህ ሶስተኛው በእንደዚህ አይነት ሕይወት ላይ የወደቁ ነው። አንድ ባለጸጋ ወደ ክርስቶስ ቀርቦ የጠየቀውን ጥያቄ ታስታውሳላችሁ። ከሁሉ የምትበልጠዋ ሕግ ምንድን ነች ብሎ ጠየቀው። ምን እንዲያደርግ ወደደ? አስርቱ ትእዛዛትን እግዚአብሔርን ውደድ የሚለው ሁሉንም ዘርዝሮ ይህንማ ከልጅነቴ ጀምሬ አከብራለሁ አለው። ይችንስ ያለን ሀብት ሁሉ ለነዳያን ሽጥና ተከተለኝ አለው። የዚያን ጊዜ ጭንቅ ሆነበት ይላል። ክርስቶስም በዚያን ጊዜ ምንድን ነው ያለው? ግመል በምንድን ነው ባለጸጋ ምን ከሚጸድቅ ምንድን ነው ያለው? ግመል በምንድን ቢያልፍ ይሻላል? በመርፌ ቀዳዳ ቢያልፍ ይሻላል። ስለ ገንዘብ ጥቅም ሲሉ ክርስቶስን ተከትለው መልካም አገልጋይ ሆነው አጋንንትን ሂዶ አውጡ ተብሎ አውጥተው ሰብከው በመጨረሻ ግን ስለ ገንዘብ ጥቅም እንደ ይሁዳ አይነቶች አሳልፈው ይሸጠዋል። አድገው ስራ ሰርተው መጨረሻቸው ገንዘብ ማርኳቸው የራሳቸውን ጌታ የራሳቸውን ክብር ሕይወታቸውን፣ ታሪካቸው፣ ማንነታቸውን የለወጣቸውን ከባዶነት ወደ ታዋቂነት ያመጣቸውን ሕይወት የሆናቸውን መድህን ዓለምን የሚሸጡ ሰዎች አሉ። ስለዚህ ማነቆ ይህ ነው። አራተኛው ምንድን ነው ብለናል? ጠፋችሁ መሰል አብራችሁ በየትኛው ገባችሁ እናንተ? በአራተኛው የደረሰ የለም። አራተኛው በለመለመና በአማረ በመልካም መሬት የወደቀው ዘር ነው። ይህ ዘር በለሰለሰ መሬት ነው የወደቀው። ይህ ዘር በአማረ በሰመረ መሬት ላይ ነው የወደቀው። ከዛም ወደቀ፣ በብዙ ፍሬ በብዙ ክብር ምን አለ? ወደ ላይ አደገ፣ ፍሬንም ሰጠ ይላል። አንዳንዱ 30 ፍሬ ያፈራል፣ አንዳንዱ 60 ፍሬ ያፈራል፣ አንዳንዱ ደግሞ ስንት ያፈራል? 100 ፍሬ ያፈራል። እኒህ ምኖች ናቸው? ቃሉን ሰምተው በደስታ ተቀብለው በሕይወታቸው ተርግመው ከእግዚአብሔር ጋር ኅብረት መስርተው በስጋው ደግሞ ከብረው ከእሱ ጋር ሕይወታቸውን ከቤተ ክርስቲያን ጋር አንድነታቸውን አጣብቀው የሚኖሩ ሰዎች ናቸው። የቃሉ ክብር የተረዳቸው የእግዚአብሔር ክብር ፍቅሩ ያወቁ ሰዎች ናቸው። ከሁሉ በላይ ስለ ክርስቶስ የሚገዳቸው ስለ ቤተ ክርስቲያን ዕለት ዕለት የሚያሳስበኝ የአብያተ ክርስቲያን ጉዳይ ነው እንደተባለ ዕለት ዕለት የሚያሳስባቸው የቤተ ክርስቲያን ጉዳይ የሆነ ዕለት ዕለት የሚያሳስባቸው የመንጋው ጉዳይ የሆነ የአንድነታችን የህብረታችን የማንነታችን ጉዳይ የሚያሳስበው ያ ትውልድ በምን ላይ የተዘራ ዘር ነው? በመልካም መሬት ላይ የተዘራ ዘር ነው። ሊዲያ ቅዱስ ጳውሎስ ቃሉን ሲያስተምር ልቧን ምን አደረገላት ነው የሚለው? ከፈተላት ነው የሚለው። እቺ ነጋዴ የነበረች ሴት ቃሉን ምንድን ነው መንፈስ ቅዱስ ልቧን ከፈተው ነው የሚለው። እግዚአብሔር ልቦናችን ይክፈትልን። በእውነት ቃሉን ሰምተን በዚያ ተማርከን ሕይወታችን መልካም ሆኖ ጥሩ ፍሬ አፍርተን ዘላለማዊ ሕይወት እንድናገኝ የእሱ ፈቃድ ይሁን። 60ና 30 100ም ፍሬ የሚያፈሩ አሉ። ሊዲያ በአንድ ቀን ምርኮ ቃሉን ሰምታ ተማረከች፣ ሀብቷን ሁሉ ለክርስቶስ አዋለች ነው የሚለው። ደቀ መዛሙርቱ ኑና ወደ ቤቴ ግቡ ያለች ሴት ነች። እንደዚህ ነን ወገኖቼ። ቃሉን ሰምተን ሕይወታችን ለመስጠት ፈቃደኛ ነን። ቃሉን ሰምተን እንደነ ዘኬዎስ የበደልኩት ካለ እጥፍ እክሳለሁ የምንል ሰዎች ነን። ቃሉን ሰምተን እንደነ መግደላዊት ማርያም ከክርስቶስ መስቀል አልለየም ከእግሩ ስር አልለይም ብለን እስከ ቀራንዮ የምንጓዝ ሰዎች ነን። ቃሉን ሰምተን በዚያ ታምነን ከሱ ላለመለየት ሞትን መርጠን የምንጓዝ ሰዎች ነን። ስለ ሃይማኖታችን ራሳችን አሳልፈን የምንሰጥ ሰዎች ነን። ያ ነው ባለጸጋ ወይም ድሃ ስለሆን አይደለም። ባለጸጋ ሆነው እነ አብርሃም 100 ፍሬ አፍርተዋል። ድሃም ሆነው በእነ አብርሃም እቅፍ የተገኙ ሰዎች አሉ። የገንዘብ መጠን አይደለም፣ ልቦናችን ያፈራው ፍሬ ነው። ዓለምን ጥለን ስለሄድን ነው ወይም ደግሞ በዓለም ስላለን አይደለም። እንደነ ኤልያስ እንደነ ሄኖክ በክብር ከዚህ ዓለም ተለይቶ የኖሩ ሰዎች በክብር አልፈዋል። በዚህም ዓለም በትዳር ኑሮ ሕይወታቸውን ጥሩ አድርገው መርተው 100 ፍሬ ያፈሩ ሰዎች አሉ። ትልቁ ነገር ምናችን ነው? ምናችን ነው? ልቦናችን ነው። ስለዚህ ልቦናችን ለእግዚአብሔር የተገዛ ይሁን። ስለዚህ ስለሚያልፈው ዓለም አስበን በሚያልፈው ዓለም ተማርከን እንዳንኖር ያስፈልጋል። መልካም ፍሬ ለማፍራት ዘላለማዊውን ሕይወት ማሰብ አለብን። አንድ ቃል ልንገራችሁና በዚህ ልጨርስ። አንድ ንጉሥ በዓለም ላይ ያሉ ፈላስፋዎችን ይሰበስባል እና ሰብስቦ ሲከፋኝ እያሰብኩኝ ቃሉን እየተናገርኩ ምጽናናበት፣ ስደሰትም ቃሉን እያሰብኩ ምጽናናበት አንድ ቃል ከእናንተ እፈልጋለሁ አላቸው። ብዙ ጥበበኞችን ሰብስቦ ማለት በዘመኑ የነበረው አንድ ቃል ትነግሩኝ ዘንድ ከእናንተ እሻለሁ፣ ያን ቃል እያሰብኩ ሁሌ እንድጽናናበት ይላቸዋል። እና ብዙ ጥበበኞች የተለያዩ ምክር መከሩት ይላል። ከዚያም ብዙም ደስ አልተሰኘም አሉ። አንድ ጥበበኛ ሄዶ አንድ ቃል አገኘሁልህ ይለዋል። ምንድን ነው ወዳጄ ንገረኝ። ስታዝን ስተክዝ መከራ ሲደርስብህ ይህም ያልፋል በል አለው። ይህም ያልፋል በል አለው። እሺ ስደሰትስ አለው። ስትደሰትም ይህም ያልፋል በል አለው። ሁሉም ኃላፊ እንደሆነ ካወቅ በዘላለማዊ ሕይወት ላይ ሕይወትህን ታጸናለህ፣ ያም ደስታን ይሰጣል አለው ይላል። እግዚአብሔር ዘላለማዊ ሕይወትን ይስጠን። መልካም ዘር አፍርተን ሕይወት እንድናገኝ ያድርገን።
ለመምህራችን ቃለ ሕይወት ያሰማልን፣ እድሜና ጤና ይስጥልን፣ አገልግሎቱንም እግዚአብሔር ይባርክልን። በእውነት ምሳሌ ዘርን መነሻ በማድረግ በጥሩ ማብራሪያ ለሕይወታችን ገንቢ የሆነ ሕይወታችን የሚዳስስ ቃል ነው ያስተማረን። በእውነት እግዚአብሔር አሁንም ደግሞ ደጋግሞ ቃለ ሕይወትን ያሰማልን። ለሁላችንም እግዚአብሔር ሰሚ ልቦና ሰጥቶን ማስተዋሉን ሰጥቶን ለቃሉ የተገዛን እንዲያደርገን የአምላካችን ፈቃዱ ይሁንልን።